ያልቻሉበት ምክንያት ምንድን ነው? ምክንያቱም የእስራኤል ሕዝብ የሚኖረው ከግብጾች ጋር ነው ወይስ ወጣ ባለች ቦታ ላይ ነው? ወጣ ባለች ቦታ ሰርተው ቀን እንደዚህ ይመጡና ሰርተው ምሽት ላይ ከእስራኤል ጋር መኖር የለባቸው፣ ከእስራኤላውያን ጋር መኖር የለባቸው። አንደኛ እነሱም sorry ከግብፃውያን ጋር መኖር የለባቸው። ምክንያቱም አንደኛ እነሱ ግብፃውያንንም ይጸየፋሉ፣ ግብፃውያንም እነሱን ይጸየፋሉ፣ ይጸየፏቸዋል። ስለዚህ ጌሴም በሚባለው ምድር ነው ተቀምጠው የነበሩት። ይሰሩና ወደ ጌሴም ይሄዳሉ። ባቡር የለም፣ መኪና የለም፣ በእግራቸው ነው የሚሄዱት። ሰርተው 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 ሲጨርሱ ማታ ወደ እነሱ ወረዳቸው ይሄዳሉ በእግራቸው። ጌሴም የምትባለው ሰፈራቸው ትዝ ይላቸዋል። በግብፃውያን መንደር ጨለማ ሲሆን በጌሴም ብርሃን ነበር። ለምሳሌ እንደ ዴዶ አካባቢ ብትሆን ጅማ ድርክም ሲል እዛ እነሱ ጋር ብርሃን ነበር። በግብፃውያን ምድር ላይ እንቆራሪቱ ምናምኑ ሲመጣ እነሱ ሰፈራቸው ሰላም ነበር፣ ምንም አልሆኑም ነበር። ጌሴም የእስራኤላውያን የመረጧት ስፍራ ነች፣ በግብፅ መጠለያቸው ነች። በጌሴም ሄዶ ስለሆነ ነብይ ነገር እንግዲህ ሁላችሁም ለእያንዳንዱ ሰው ሄዳችሁ ነገሩ ማታ ደም ቀቡ፣ እግዚአብሔር እንዳለ በግብፅ ላይ ይመጣል። ሲመጣ ብሏል። ጥሩ አንድ ግብፃዊ ያችን ሹክሹክታ ወሬ ሰምቶ እነዚህ እስራኤላውያን ባለፈው በእንቁራሪት ፈጁን በእንትን ፈጁን፣ አሁን የሚያወሩት እውነት ሊሆን ይችላል ብሎ በግ አርዶ ቢቀባ ኖሮ ይድናል? አቤት ግብፃዊ እኮ ይድናል። ለምን? ከማን አፍ ነው የሰማን? ከእግዚአብሔር አፍ። ምን የሚል ደሙን ካየው ምን አደርጋለሁ? አልፋለሁ። Okay፣ አንድ እስራኤላዊ እስራኤላዊ ነኝ ብሎ ባይቀባስ? አቤት ባይቀባስ? ምክንያቱም እግዚአብሔር ምኑን ሲያይ ብቻ ነው የሚያልፈው። ከሰው ጋር አይደለም ጉዳዩ፣ ከምኑ ጋር? ከደሙ ጋር። ደም ማየት ይፈልጋል። ከኃጢአት አንጻር ካየን እስራኤላዊ ኃጢአት ነው፣ ግብፃዊ ኃጢአት ነው። ከሰውነት አንጻር ካየን እስራኤላዊ የአዳም ልጅ ነው፣ ግብፃዊ የአዳም ዘር ነው። ሁለቱም የአዳም ዘር ናቸው፣ የእግዚአብሔር ፍጥረት ናቸው፣ የምድር ስሪት ናቸው። በሁለቱም ውስጥ መንፈስ ገብቶባቸዋል፣ መንፈስ አላቸው፣ እፍፍ ተብሎባቸዋል። እነዚህ ምንም ልዩነት የለም። ልዩነት ያመጣው ምኑ ነበረ? ደሙ። ደሙን ካየው ከእናንተ አልፋለሁ። ለምሳሌ ብዙ ጊዜ እናገራለሁ። አንዳንድ ጨዋ ሰዎች አሉ፣ በጌታ ያልሆኑ ጨዋ ሰዎች እና አንዳንድ ደግሞ ቀዥቀዥ የሚሉ አማኞች አሉ። እና አታይም እንዴ እነዚህ ያላመኑት እንኳን ስነ ስርዓት ይዞ ሲል ካላመነ ጨዋ ያመነ ቀዥቃዥ ይሻላል። ከሰው አንጻር ሲታይ ያላመነ ጨዋ ስነ ምግባር ያለው ለሀገርም ይጠቅማል፣ ለልማትም ይጠቅማል። ከሰው አንጻር ከሚመጣው ፍርድ አንጻር ስናየው ግን ጨዋ ከሆነ ያላመነ ሰው ይልቅ ቀዥቃዣ አማኝ ይሻላል። ምክንያቱም እግዚአብሔር ሰውን የሚያልፈው የሰውን ስነ ምግባር እየመዘነ የቀን ውሎ የዓመት ገድል እያሰበ አይደለም። እግዚአብሔር አልፋለሁ ያለው ምኑን ባየው ጊዜ? ደሙን ባየው ጊዜ። በደሙ ላይ ተማምነሃል ወይ? እኔ ደሙን ያህል ነገር እንዲፈስ አድርጌያለሁ። ደሙን ያህል ነገር ተቀብዬዋለሁ። ደሙን ያህል ነገር ረክቼበታለሁ። አንተ ረክተሃል ወይ? ለምንድን ነበር ስነ ምግባርህን በጣም ያሳመርከው? ለምን ነበር ድሃ የምትረዳው? ደሙን እርግጠኛ ስላይደለ አይደለም። በደሙ ላይ ማረፍ ስላቃተ አይደለም። በደሙ ላይ ካረፍክ በኋላ ብትረዳ መልካም ነበር። እግዚአብሔር ባስቀደመው የጽድቅ መስመር ላይ ገብተህ ከዛ በኋላ ሌላውን ነገር ሁሉ ብታደርግ ምንም ችግር የለው። ነገር ግን እግዚአብሔር ያቀረበውን ነገር ላይ እርግጠኛ ሳትሆን ማንኛውም ተጋድሎ ብትፈጽም ከንቱ ከንቱ፣ ምንም ቢረባ ነገር የለም። ለዚህ ነው የሲኦል ወይም የቅጣቱ ስፍራ ወይም ገሃነም የምንለው ስፍራ ወይም አንዳንድ ለሰይጣንና ለመላእክቱ የተዘጋጀ የቅጣት ስፍራ፣ በዛ ውስጥ መዓት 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 ጨዋ ሰዎች ይገባል። ሕግን በመጠበቅ ከሌላው ማህበረሰብ በተሻለ ሁኔታ አስርቱን ትእዛዛቶች እዚህ ላይ ጽፈው በግንባራቸው ላይ አድርገው አስረው ይዞሩ የነበሩ መዓት የስነ ምግባር ሰዎች በቅጣቱ ስፍራ አሉ። ኢየሱስ እንቅጩን ነግሯቸዋል። በጣም ሕጉን በቃላቸው ያጠኑ። ከዚያም የተነሳ ደግሞ በጥቁር ሪባን ላይ የእግዚአብሔርን ሕግጋት ጽፎ እጃቸው ላይ ጠቅልለው፣ ቀኝ እጃቸው ላይ ሲጸልዩ እንደዚህ ጠቅልለው፣ ከዚህ ጀምሮ እንዲህ ጠቅልለው፣ በዚያ ላይ ክታቡን ጽፈው በጭንቅላታቸው ላይ አስረው ከተማ የሚዞሩ፣ እኛ የእግዚአብሔርን ሕግጋት ምንጠብቅ ነው። ማን ነው ሰሞኑን እስቲ የሰረቀ የገደለ ጠቁሙን፣ ተወግሮ ይገደላል የሚሉ እነዚህን ሁሉ እናንተ ወደ እግዚአብሔር መንግስት አትገቡ። የሚገርማችሁ የሚከተሏችሁም አይገቡም። ወደ እግዚአብሔር መንግስት በመግባት እነዚህ ቀራጮችና ጋለሞታዎች፣ እስኪ ጋለሞታዎች በሉ፣ ኢየሱስ ብሎ ይቀድሟቸዋል። እናንተ ግን አትገቡም፣ አታስገቡም። ስለዚህ መዓት ጨዋዎች የስነ ምግባር ሰዎች ለእግዚአብሔር ሕግ ሲቀኑና ጠበቃ ሲሆኑ ነበሩ፣ በገሃነም አሉ። መዓት ጋለሞቶች፣ መዓት ቀራጮች በእግዚአብሔር መንግስት አሉ። Why? ይሄ ፍርድ fair ነው ወይ? አዎ። ለምን? እግዚአብሔር የራሱን ጽድቅ ገለጠ። ሰው እምቢ አለ። ይህ ሲባል እናሳያለን ጽድቃችንን አሉት። ከዛ እንደማታስገባን እናያለን። ሕግጋትን እንጠብቃለን። ተው አትችሉም በጭራሽ። ሮሜ መጽሐፍ ምዕራፍ 10 ላይ አሉ ይህንን ትግል፣ የሰው ትግል። እግዚአብሔር ከዚህ ያሳርፈን ያላረፍን ካለ። ዕብራውያን ምዕራፍ 10 ማለት sorry ሮሜ ምዕራፍ 10 ቁጥር 3 የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የማንን ጽድቅ ሊያቆሙ? የማንን ሳያውቁ? የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ወይም አልገዛም አሉ። የእግዚአብሔር ጽድቅ ምንድን ነው? ሮሜ ምዕራፍ 3 ቁጥር 1 ላይ በሕግና በነቢያት ሲመሰከርለት የነበረው የእግዚአብሔር ጽድቅ ያለ ምን ነበር የተገለጠው? ያለ ሕግ ነበር። ሕግ የለበትም። ታዲያ እንዴት ነው የሚገኘው? ይህም በእምነት የሚገኝ በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ጽድቅ ነው። Why ሲባል እነዚህ ሕግ አክራሪዎችም እነዚህ ቀራጮችና ጋለሞታዎችም በኃጢአት ጉዳይ በሕግ ከተፈተኑ በእግዚአብሔር ፊት በሁለቱ መሃል ልዩነት የለም። ለምን ሲባል እነዚህ ከሕጉ መቶ ምናምኑን ድምጥማጡን አጥፍተውታል። 623ቱ ሕግጋቶች ውስጥ እንኳን ሊፈጽሙ የሚያውቁት በጣት የሚቆጠር ነው። እነዚህ ደግሞ ሁሉን ያውቃሉ፣ ግን ቢያንስ 50 60ውን ስተዋል ከ600 ውስጥ፣ ወይ ደግሞ እንደው በቃ የለም እንጂ እንደዚህ 90%ቱን እየፈጸሙ ነው። በሰው ፊት በጣም ጥንቃቄ እያደረጉ ነው። እግዚአብሔር ደግሞ ሕጉን ሰጣቸው። ይኸውላችሁ ሕጉን ሰጥቻችኋለሁ። በዚህ የሕግ መጽሐፍ በአምስቱም የሕግ መጽሐፍ በ623ቱ ሕግጋት ተጠንቅቆ እድሜ ዘመኑን በሙሉ ሳይስት የሚኖር ሰው ይድናል። አንዲቷን ግን በእድሜ ዘመኑ የሳተ በሁሉ ተበላሽቶበታል። ያዕቆብ 2:10 ላይ ታውቁታላችሁ። ሕግን ሁሉ ሲጠብቅ የሚኖር ሰው አንዲቷን የሚስት ግን በስንቱ ተጠያቂ? በሁሉ ተጠያቂ። ገላትያ 3:10 ምን ይላል? በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሰው የተረገመ ነው ተብሎ ተጽፏልና እናንተ በሕግ ስራ ልትጸድቁ የምትፈልጉ ከምን በታች ናችሁ? ከሕግ እርግማን በታች ናችሁ። ስለዚህ በሁለቱ አቅጣጫ አልተቻለም ነበር። ልመልሳችሁና በዚህም አቅጣጫ በመልካም ስነ ምግባር ቢተጋም ሰው፣ በዚህም አቅጣጫ በድካም ውስጥ ያለ ሰው ቢሆን ደህንነት ከእግዚአብሔር ከለላ ማግኘት በምን የሚገኝ ብቻ ነው? በደም ብቻ የሚገኝ፣ በደም። ስለዚህ ደሙን ሳይ ምን አደርጋለሁ? አልፋለሁ። ደሙን ሳይ ከእናንተ አልፋለሁ አለ ለከለላነት። ሌላው ለስርየት፣ ስርየት እኔ እንግሊዝኛው ቃል ደስ ይለኛል። ስርየት የሚለው ከምን ቃል አጋጭተው እንደሰሩ atonement ነው የሚለው ቀጥታ ስታነቡት እንደዚህ atonement ግን at one ment የሚል ነው። ሶስት atonement ነው። በቃ አሁን ሲነበብ ስርየት ወይም የኃጢአት ስርየት የሚቀበሉበት አሁን በእንግሊዝኛ atonement እንዲህ ጨፍልቀውት ማለት ነው። At one ment ልክ የሆነ movement ምናምን ment የሚል ነገር ሰምተናል። እንደዚህ ment ment ይሄኛው at one ment የሚል በእነሱ ማለት ነው። ወዲያው ከመቅጽበት ወዲያውኑ ከመቅጽበት አንድ መሆን ማለት ነው። በአንዴ አንድ መሆን፣ በአንድ ጊዜ at one ment ማለት አንድ እንደዚህ ውስጥ መሆን ማለት። Govern ማለት መግዛት ማለት፣ ment ደግሞ government ሲሆን መንግስት ሲሆን አይደል? ይሄኛው ደግሞ One ment ወይም በአንድ ጊዜ በቃ one መሆን። ኃጢአተኛ ነበረ፣ እግዚአብሔር እዛ ጋር ነበር፣ ተለያይተው ነበር። ልክ ስርየቱ ሲገባ ምን ሆነ? At one ment ሆነ። ልክ government እንደሚባለው at one ment ሆነ። በእኛ ስርየት ተብሎ ስለጻፈ እኛ ጋር ስርየት ከተሰጠንም በኋላ እግዚአብሔር ረኑ አንድ እኮ ነን እያለ ሰው ላይ አቤት በጣም ይከብደዋል። ለነጩ ግን ይገባዋል። በቃ ወዲያው ይገባዋል፣ ወዲያው ይገባዋል። ስርየት የሚለውን ቃል ለሱ ኃጢአትን ማስወገድ በሚል አይደለም የተጻፈለት። ለሱ የተጻፈለት at one ment ተብሎ ይጻፋል። በአንድ ጊዜ ከእርሱ ጋር መደባለቅ፣ በቃ አንድ መሆን። ተደባልቀናል በሉስ። በምን? እሱ ጻድቅ ነው፣ እኛ ችግር አለብን። በምን? በምን? በደም ደባለቀ። አሁን እኛን ከእግዚአብሔር እግዚአብሔርን ከኛ መነጠል አይቻልም። ከምኑ የተነሳ? ከደሙ የተነሳ፣ ከደሙ የተነሳ። አንድ ክርስቲያን ምን ይሆን የመጨረሻዬ ብሎ ከጠየቀ እግዚአብሔር ሆይ መጨረሻህ ምንድን ነው እንደማለት ነው። እውነት እኮ ነው የምላችሁ፣ ቃሉን ስታጠኑ አይባልም፣ ነውር ነው። እኔ መጨረሻችሁን ሳታውቁ ነው የምትከተሉት። አሜን። ኢየሱስ እኮ እውር እውርን ቢመራው ተያይዞ ገደል ነው ያለው ለፈሪሳውያን እንጂ ለሱ አይደለም። እሱ አይቶ ነው የጠራን። ቦታውን ያውቀዋል። Destination ኣችንን ያውቀዋል። የት ጋር እንደምንደርስ አውቆ ነው የጠራን እንጂ እንደ ፈሪሳውያን አገር የሚገለገሉትን ተማሪዎቻቸውን ወይም ደቀ መዝሙሮቹን ወይም ደግሞ ህዝቡን የት ይዘውት እንደሚሉ እንጠብቃለን። ህጉን እሺ ጠብቁ፣ ጻፉ እዚህ ላይ ህጉን እሺ፣ finally ምንድን ነው destination? የለም። ኢየሱስ ያውቀዋል መድረሻችን። በክርስትና ውስጥ እውር እውርን ቢመራ የሚለው የለም። ፈሪሳዊ አይደለም። ክርስትና መነሻው መድረሻው የሚረጋገጥ አይደለም፣ የተረጋገጠ። ስለዚህ አጀማመሬ መልካም ነው፣ መጨረሻዬን አሳምረው። እንደዚህ እንደዚህ ነገሮች አሉ። አጀማመሬ መልካም ነው፣ መጨረሻ አንተ ነህ መልካም አድርገህ የጀመርከው። አጀማመሬ መልካም ነው ማለት እኮ ማን ነው የጀመረው? መጀመሪያ መልሱልኝ። አንተ ነህ? እሱ ነው። አንተ ከጀመርከው ስጋ፣ እውነትም ስጋ መስጋት አለ። እውነት አንተ ምን ያስተማምናል? አይ መልካሙን ስራ በእናንተ የጀመረው የሚለውን ጥቅስ መታመን ከሆነ ደግሞ የጀመረው እርሱ እንደሚፈጽመው አውቃለሁ ተብሎ ተጽፏል። አንተ ከጀመርከው ስጋ። ክርስትና በራሱ የጀመረ ሰው ካለ ይስጋ። አይደለም ገና ኃጢአተኛ ሳለሁ ነው ምን እኔ ጀመርኩ፣ እኔማ ያኔ ኃጢአተኛ ገና ኃጢአተኛ በልጁ ሞት ታረቀኝና በእኔ መልካሙን ነገር ጀመረ ምትል ከሆነ እንግዲያውስ ይፈጽመዋል ተብሎ ተጽፏል። የስጋት ኑሮ መጽሐፉ እኮ እኔ አምላክ እንደሆንኩ እወቁ፣ ቀጥሎ እረፉም አይደል ያለ፣ እረፉ እኮ ነው ያለ። ሰው በባህሪው ግን የምንትን አለበት ያለማረፍ፣ የመስጋት፣ የመጠራጠር። ሲታስቡ እንዴ ዝም ተብሎ እንዴ ነካ እንዴ ዝም ብሎ ይታረፋል። እንግዲህ እግዚአብሔር የጠራን እረፉ ብሎ፣ ኢየሱስም ሲጠራን እረፉ ብሎ፣ ሐዋርያትም የሰበኩን እረፍት ነው። ራስን የመግዛት መንፈስ ነው የሰጠን። የፍርሃት መንፈስ አልተሰጠንም ነው የሚለው መጽሐፍ። ታዲያ ይሄ የፍርሃት መንፈስ ከየት መጥቶ ነው? ተሰጥቶን ነው? አይደለም፣ አይደለም፣ አልተሰጠንም ነው የሚለው መጽሐፍ። እግዚአብሔር የፍቅርና ራስን የመግዛት ትሕትና ምናምን መንፈስ እንጂ የፍርሃት መንፈስ ምን አላደረገንም? አልሰጠንም ይላል መጽሐፍ። ይመስላል። ለስርየት ጥቅሶቹን ብቻ እንድናያቸው ዘጸአት 30 ቁጥር 10፣ ዘጸአት 30 ቁጥር 10። አዎ አንብበው።
አሮንም በዓመት አንድ ጊዜ በቀንዶቹ ላይ ማስተስሪያ ያደርጋል።
አዎ።
በዓመት አንድ ጊዜ ለልጅ ልጃችሁ ማስተስሪያ።
ስንት ጊዜ? ስንት ጊዜ? አንድ ጊዜ፣ አንድ ጊዜ። አቤት ስንት ጊዜ? እስቲ ዝም ብላችሁ አንድ ጊዜ በሉ። እንዲሁ ድገሙት። አንድ ጊዜ፣ አንድ ጊዜ። ከዚህ በኋላ ለአንዳችሁ ሂዱና ዓለም ላይ አስቴር አወቀን አዳምጣችሁ ነው። ደም አይፈስም ከዚህ በኋላ። ስንቴ ደም ፈሷል? አንድ ደም ፈሷል። ወይም በሌላ ቋንቋ ነግራችኋል። አንድ ሰው አሁን back አድርጎ አስቴር አወቀን አዳምጦ ቢመጣ ጌታን ይቀበላል አይቀበልም? ይቀበላል አይቀበልም? የትም ስትዝረከረኩ ለአዳም ና ኑ አዲስ ጌታን እስከዛሬ ያልተቀበላችሁ ደግሞ back ያደረጋችሁ ኑ አንድ ላይ ጌታን ተቀበሉ ይባላል። የሚባልበት ቦታ እንዳለ ሰምቻለሁ፣ ግን አይባልም፣ አይባልም። ከአባቱ ቤት ምናምን ተካፍሎ የጠፋው ልጅ ሲሄድ ልጅ ነው ወይስ ባሪያ ነው? ሲሄድ ታሪኩ ራሱ የጠፋው ምንድን ይባላል? የጠፋው ምን? አቤት፣ የጠፋው ምን? የጠፋው ልጅ ነው? የጠፋው ባሪያ? የጠፋው ልጅ። እቺ እሱ ከአንዳንድ ጴንጤ ይሻላል። እዛ ሆኖ ከአሳማዎች ጋር ሆኖ ማለት፣ አሳማ ማለት በዚህ ዓለም ያለው ሕዝብ ነው፣ ያልዳነው አሕዛብ። ሐዋርያት ሥራ ላይ ማንበብ ትችላላችሁ። ጴጥሮስን እግዚአብሔር አርደህ ብላ አለው። ምን ሲያሳዩ? አሕዛብን ሲያሳዩ ምንድን ነው ላይ ያለው የማይበሉ እንስሶች አንዱ አሳማ ነው። አሳማ፣ እባብ፣ ትላትል ምናምን ሁሉ አሳዩ እና በጌታ ያልሆነ ሰው ሁሉ ጌታ በጨርቅ ላይ ሳላቸው ስል ሰው በዳግም ልደቱ የእግዚአብሔር ልጅ ቢሆን እና አሳየው። ከአሳሞች ጋር ቁጭ አለ። ካልዳኑ ሰዎች ጋር ሄዶ ቁጭ ብሎ ይላል። እኔ ያው አልቀ ባልቅም አንዳ ብሎ ባይቅምም በእንትን እንዳልኳችሁ በእንጨቷ መፋቅ ጀመረ። አንዳንድ አይቅም ግን አውቆ ይገረግራል፣ ነገር ይገባበት ማለት ነው። ይህ ሰውዬ የጌታ አንድ ጥፊ ሲቀምስ እየበረረ መጣ ወደዚህ። ከዛ በኋላ እና ጌታን ተቀበል፣ ተንበርከክ፣ ኢየሱስ ሆይ፣ ኢየሱስ የግል አዳኝ አድርጌ እንዲህ እየተባለ ይቀልዳል በየቀኑ አይደረግም። ፈጽሞ ጌታን አይቀበልም። ያ እንኳን የጠፋ ልጅ እዛ ሆኖ ከእሪያዎች መሃል ሆኖ ምንድን ነው ያለው? አቤት፣ በምኔ ቤት፣ በምኔ ቤት ከብዙ ቤቶች ይሻላል። አቤት፣ አንዳንዶች አሁን ሄዱ back ያደረጉ ክርስቲያኖች እግዚአብሔር እኮ አባት ነው። ኧረ ተው ተው፣ ለእኔ አባት አይደል እንዴ እኮ እሱ ወዲያው ልጁ ግን ቁጭ ብሎ እሪያዎች መሀል እያየ በአባቴ ቤት ብዙ ብዙ ነገር ተርፎ ነው የሚበላው። ብዙ ነገር አለ። እዚህ ከአሳማዎች ጋር፣ ከምኖች ጋር፣ ከልጆች ጋር ነው፣ ከአሳሞች ጋር፣ ከአሳሞች ጋር። እስኪ አሳሞች በሏል። በሽ በጌታ ያልሆኑ ሰዎች መጽሐፍ እኔ አይደለሁም። እኔ አንድ ጊዜ የሆነ ነገር ስል ሰዎቹ ማርያም ፈረንጅ ነች ብሏል ብለው ቀበሌ ከሰሱ። ከዛ በኋላ ብለሃል? አዎ ብያለሁ። እና እንደዛ ነው። አዎ ነች፣ ኢትዮጵያ አይደለችም፣ ንቅሳትም የለባትም፣ አበሻ ቀሚስ ኢትዮጵያ ነች፣ ፈረንጅ ነች። እና አሁን ቆይ እሱን ስትል ከምኑ ላይ መጽሐፉ ይናገራል። ሴትየዋ እስራኤላዊት ነች፣ አይሁዳዊት ነች፣ አይኗ ሰማያዊ፣ ጸጉሯ ቢጫ፣ ኢትዮጵያ አይደለች። እነሱ ለካ ጎንደር ይመስላቸዋል። ከዛ በኋላ ሰውየው ሙስሊም ነው ዳኛው ማለት ነው። ታዲያ እሱ ምን አጠፋ? መጽሐፉ ላይ ኢትዮጵያዊ ነች ይላል አይልም። መጽሐፉን ከሰሱ ይሉና መጽሐፉን ክሰሱ። መጽሐፉ ነው እንግዲህ የሚለው። መጽሐፉን ካመንክ ትደፍራለህ። አሜን። እንዲህ የሚያስቡ ሰዎች አሉ። ለዚህ ነው የኢትዮጵያን ሐውልት የማርያም የሚሉት። ኢትዮጵያዊት ነው የምትመስላቸው። እኔ ማርያም ሲሉ ይመቸኛል። ምክንያቱም አራት ልጆች ነው አብረው ያሉት። አይታችኋል? አይከፋኝም። የኢትዮጵያ ቢሉ አይከፋኝም። በቃ አንዱ ዮሳ ነው፣ አንዱ ስምዖን ነው፣ አንዱ ኢየሱስ ነው። ሴቶቹ ሴቶችም አሉ ልጆች። የት አሉ ሴቶቹ ላለው እንጂ ችግር የለብኝ። ሁለቱንም መሆን ትችላለህ። ወደዚህኛው እንምጣና ዘጸአት 30 ላይ ያለውን ቃል የፈለኩት አሁን ቁጥር 10 ምን ነበር የሚለው?
አሮንም በዓመት አንድ ጊዜ አንድ ጊዜ
በዓመት አንድ ጊዜ። ለእኛ አሁን ኢየሱስ በዓመት አንዴ ነው ወይስ አንድ ጊዜ ማቅረብ ለዘላለም ነው የሚለው? አንድ ጊዜ በማቅረብ ለዘላለም አይደል የሚለው? ዕብራውያን 10 ላይ አይተነዋል። እሺ፣ ምኑ ላይ ቀባ?
በቀንዶቹ ላይ።
በመሰዊያው ቀንዶች ላይ። መሰዊያው ከዚህ በፊት ስዕሉን አሳይቻችሁ የለ? በመሰዊያው ቀንዶች ላይ። መሰዊያው እንዲህ ነው፣ ትልቅ ነው። እዚህ አራቱ ማዕዘን ላይ ምን አለ? ቀንድ ቅርጽ ያለው ቀንዶች አሉ። ቀንድ መጽሐፍ ቅዱስ ውስጥ ምንድን ነው? ኃይል አይደል? ብርታት። የእግዚአብሔርን ኃይል፣ የእግዚአብሔርን ብርታት ያሳያል። ብርታት ያሳያል። በዚያ ላይ ደግሞ አንድ ቀንድ እንዳለው ሲባል ታውቃላችሁ፣ አጥፊነት፣ ደምሳሽነት፣ ፈራጅነት ያሳያል። አንድ ቀንድ ያለው ሲሆን ሁለት ቀንድ ካለው እንስሳ ይልቅ አንድ ቀንድ ያለው እንስሳ ብርቱ ነው። ታውቃላችሁ፣ ውጊያ ላይ ሁለት ቀንድ ያለው ኃይሉ ይከፋፈላል እና አንዴ በዚህ ይላል፣ አንዴ በዚህ ይላል፣ አንዴ በቃ አይመቸውም፣ መሀሉ ክፍት ነው። አንድ ቀንድ ያለው ይሄ ምንድን ነው ይባላል? አውራሪስ የሚባለው እሱ ታውቃላችሁ፣ አፍሪካ ውስጥ ሰው እንዴት ቦድሶ ቦድሶ እንደሚጥል አንዴ ከመታ ትሰናበት፣ ምንም አትል። ሄዶ ግንድ ላይ ነው የሚሰፋው። በጣም powerful። ለዚህ ነው መጽሐፍ ላይ አንድ ቀንድ እንዳላቸው ኃይላቸው አንድ ቀንድ በጣም powerful። ይሁንና ይሄኛው ለማሳየት የተፈለገው አራት አቅጣጫ ነው። የዓለምን አራት አቅጣጫ በአራቱ መሰዊያ ላይ በመሰዊያው ጫፎች ላይ አራት ቀንዶች አድርጌታ ያኔ እስራኤላዊ ብቻ ነው ተጠቃሚ። እግዚአብሔር ግን ያኔ ምን የተናገረ ነው? የሚመጣው የኢየሱስ ክርስቶስ ደም መሰዊያው መስቀሉ ነው አይደል? በአዲስ ኪዳን አይደል? እነዚህ ስዕሎች ጭንቅላታችሁ ውስጥ እንዲቀመጡ በአዲስ ኪዳን እንዲህ ነው የምታደርጉት ማለት ነው። Okay፣ የሚመጣው እዚህ ጋር በድሮ መሰዊያ ላይ በግ ነው የሚታረደው። በዚህ ላይ የእግዚአብሔር በግ ነው አይደል የሚሰዋው? Okay፣ በዚህኛው ጥላነት የምን አካል ነው የምናየውና የሚመጣው በግ እዚህ ጋር የሚያቀርበው እስራኤላዊ ነው። ሁሌ እስራኤላዊ ነው። አንድም ቀን ኢትዮጵያ አቅርቦ አያውቅም። ማቅረብስ ይችላል? አንድ አበሻ እዚህ ጋር በግ ማቅረብ ይችላል? አይደለም። እዚህ ጋር መገናኛው ድንኳን ጋር እንዲገባ ይፈቀዳል? አይፈቀድም። እንኳን ኢትዮጵያዊ አሞራዊና ሞዓባዊ፣ ሞዓባዊና አሞራዊ በስጋ ይዛመዳል ከእስራኤል ጋር የት መድረስ አይችልም። እዚህ አካባቢ መጠጋት አይፈቀድለትም ነው። አንድ ኢትዮጵያዊማ ከነ ጥቁር ፀጉሩ ከነ ቡኒ አይኑ ቢሄድ ማንም ያስተናግድ? አቤት እዛ በመገናኛው ድንኳን ያለን እንጨት አያስፈልጡትም። እና እንዳዩት እንደውም ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን መቀየር አይችልም ነው የሚሉት። ወዲያ ወዲያ ኢትዮጵያዊ ማለት ኢትዮጵስ ማለት ጥቁር ማለት ስለሆነ በእነሱ በግሪክ ቋንቋ ኢትዮጵስ ማለት sunburned face ነው፣ ጥቁር ማለት። ስለዚህ ጥቁር መልኩን ሊቀይር አይችልም፣ ዞር በል ነው የሚሉት። አያቀላቅሉት። ግን አራቱ ቀንዶች ምን ያሳያሉ? ወደፊት የሚመጣው በግ ግን የምንን ኃጢአት ይሸከማል? አራቱ አቅጣጫ አጽናፈ ዓለም የዓለምን ኃጢአት ይሸከማል። ኢየሱስ መጥቶ ምን አለ? ከዚህ በረት ያልሆኑ ከእስራኤል ያልሆኑ ሌሎች በጎች አሉኛል፣ ላመጣቸው ያስፈልገኛል። ስለዚህ ይሄኛው ሁሌ የመጣ እስራኤላዊው ግን ስለ አራቱ ቀንዶች ጠይቆ አያውቅም። እስራኤላዊ ለምንድን ነው ግን እቺ ነገር መሰዊያው ላይ እቺ አራት ቀንድ አንዱ ወደዛ አቅጣጫ አንዱ ወደዛ አቅጣጫ አንዱ ምን ታስባ ነው ብሎ የጠየቀ የለም። መንፈስ ቅዱስ ግን ገልጦልናል። መንፈስ ቅዱስ በዛ ሊናገር የፈለገው ነገር ወደፊት የሚመጣው በመሰዊያው ላይ የሚሰዋው የምንን ኃጢአት የሚያስወግድ ነው? አቤት ዮሐንስ ገና ሲመጣ ሲያው ኢየሱስን ሊጠመቅ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም አለው። አሜን። ነዋ በግዒት አላለም፣ ነዋ በግዑ ነው ያለው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ። የምንን? የዓለምን ኃጢአት የሚያስወግድ። እነዚህ ቀንዶች ሁለተኛ ኃይል ነው ብለናል አይደል? የእግዚአብሔርን ብርታት የእግዚአብሔርን ኃይል ያሳያል። እና እግዚአብሔር በዓለም ሁሉ ላይ ሊፈርድ ያለው ግን ወስደ ደሙን በዓመት አንዴ ምኑ ላይ ቀባው? አቤት ቀንዶቹ ላይ ቀባው፣ ኃይሉ ላይ ቀባው። ያኔ ከቁጣው ይበርዳል። ያኔ እግዚአብሔር ለፍርድ የነበረው ኃይሉ ለምህረት ይለወጣል። ምን ሲቀባ? ደም ሲቀባ። እግዚአብሔር ሊፈርድ የነበረው በአራቱም የዓለም አቅጣጫ ማንም አይተርፍም ነበረ። ወሰድና ግን ያን ብርታት ያንን ኃይል በምን ቀባው? በደም። ቅድም እንዳልነው ደሙን ሳይ ከእናንተ አልፋለሁ። Okay፣ ያን ጊዜ እስራኤላዊ እነዚህ ቀንዶች ላይ ደም ሲቀባ ሲያይ ሰላም ይሰማዋል። በሌላ በነገሥት መጽሐፍ በሳሙኤል መጽሐፍ ምናምን ስታነቡ አንዳንድ ሰዎች ሊገድሏቸው ሲሉ ሮጠው መሰዊያው ጋር ሄዱና ምኑን ይዘው ይቆማሉ? ቀንዱን ይዘው ይማጠናሉ። ማንም አይነካቸውም ቀንዱን ከያዙ። ምክንያቱም በደም አማካኝነት ኪዳን የተገባበት በደም ያ ደም ሊገደል ያለ ሰው ሮጦ ከያዘው በየዓመቱ ደም ስለሚለቀለቅበት ያንን በመሰዊያው ቀንድ ላይ ያለውን ደም የጨበጠ ሰው ሰላም፣ እግዚአብሔር ይመስገን። እና መንግስት እንደሚፈልጋቸው ሲያውቁ መፈንቅለ መንግስት ምናምን ሊያደርጉ የሞከሩ ሮጠው ሄደው ይሄን ይዙ ነበር እንዳይገደሉ ማለት ነው። ሌዋውያን 17 ላይ ይህንኑ የሚገልጽ ሌላ ክፍል አለ። ስርየትን ሌዋውያን 17 11 የምታውቁት ነው። እሱ ነው ባለፉት ሰሞናት ከተነበቡት ውስጥ አንዱ ነው። 17 11 ላይ የስጋ ሕይወት በደም ውስጥ ነውና ደሙም ከሕይወት የተነሳ ያስተሰርያልና በመሰዊያው ላይ ለነፍሳችሁ ማስተስሪያ ይሆን ዘንድ እኔ ለእናንተ ሰጠው። ሁለት ነገሮች እዚህ ውስጥ ግን አሉ። ደሙስ ምን አለ? አቤት ደም ውስጥ ምን አለ? ህይወት። Okay፣ እኛ ኃጢአት ስለሰራን ምን ተፈርዶብን ነበር? ሞት። ሞት። እንደዚህ ነበር ነገሩ መጀመሪያ አይደል? Okay፣ ደሙ ፈሰሰ ወይም ህይወቱ ጠፋ። ምን እንዲሰረይ? አቤት ኃጢአት እንዲሰረይ። ስለዚህ እዚህ ጋር ምንድን የሚጻፈው? አቤት ምንድን የሚጻፈው? የቱ ጋር ነው መገለጥ ያለው? እሺ፣ ስለዚህ ምንድን ነው የሚሆነው? አቤት ምንድን ነው የቀረው? ደም አለ። ደሙን አፈሰሰ ወይም ምኑን አጣ? ህይወቱን አጣ። ምንን ለማስተስረይ? ኃጢአትን ለማስተስረይ። ስለዚህ ምን እንጻፍ እዚህ ጋር? አቤት ህይወት፣ ህይወት። Okay፣ ኢየሱስ 100% ሞቷል። ስለዚህ 100% ምን ተወግዷል? ስለዚህ 100% ምን መጥቷል? ጥርጥር አላችሁ? ኢየሱስ 100% ሞቷል ማለት እኔ 100% ምን አለ? እኔ 50% ህይወት ያለኝ ይመስለኛል። Means ኢየሱስ ስንት percent የሞተ ይመስለኛል? 50% የሞተ ይመስለኛል። ቀላል አይደል ሂሳቡ? ቀላል እኮ ነው። እዚህ ግቢ ደግሞ ስለደጋገምኩት በጣም የሚቀላችሁ ይመስለኛል። እና ሚድን ሚድን የሚመስለው እስቲ አንድ ሰው ሚድን ሚድን መስለው ወደፊት እስቲ አንድ ሰው ሚድን ሚድን የሚመስለው እሺ፣ የዳነ ጌታ ይመስገን። ምንድን የምንጠብቀው ታዲያ ከዳነ? በቃ ከመጣ መሄድ አይደል? ከመጣ መሄድ፣ እስከዚያ እዚህ ለክብሩ መኖር አይደል? የሚሰጠንን እየበላን እየጠጣን እንደሚኖር እየኖርን ሰው የማይኖረውን ኑሮ እየደገምን ማለት ነው፣ እየኖርን ማለት ነው። ማለት ሰው የኖረውን ሳንደግም አይደብራችሁም? ሰው የኖረውን ኖሮ ማለት ራሱ አይሰለችም? እስኪ አባት እናት እንደኖሩት ኖሮ ማለት ጎረቤት አካባቢ የተጠራ ነው ምንድነው? ለየት ያለ life እንድንኖር unique መድገም ራሱ አይሰለች? መድገም ራሱ ይሰለቻል። አሁን ያለው ትውልድ እየተማማተ ያለው አዲስ ነገር ሊያደርግ ነው ወይስ ሰው የሆነውን ሊሆን? ሰው አጠገብ የሚማረው ተማሪ ይማራል። ምን ሊያገኝ? ዲግሪ ብቻ ሊያገኝ። አንተ ዲግሪ ብቻ okay። ከዛስ በኋላ ስራ ሊይዝ፣ ከዛስ በኋላ ሊያገባ፣ ከዚህ ያልፋል። ከዛስ በኋላ ሊያረጅ፣ ከዛስ ልጁን ሊድር፣ ከዛስ ጡረታ ሊወጣ፣ ከዛስ ሊሞት። በቃ በቃ። ይሄንን ህይወት ከድሮ ጀምሮ መጣ መጣ። አሁን እኛን የመሰለ ክቡራን ሰው እግዚአብሔር እንዲህ አይናችንን ከከፈተ ያን ህይወት ደግመን መኖር የለብን። ደግመን ማለፍ በዚች በአጭር እድሜ ላይ ያንን repeat አድርጎ ማለፍ ዝም ብሎ repetition አይደብርም? Unique life ወጣ ያለ ለጎረቤት መነጋገሪያ ይሆን። ምንድን ነው ግን የሰውዬ አኗኗር ትንሽ ግራ ማጋባት፣ ጥያቄ ምልክት መሆን ደስ አይልም ራሱ መጽሐፉ። ለዚህ ነው መንፈሳዊ ደረጃ የደረሰ ክርስቲያን ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። ምንድን ነው በሁሉ ነገር ላይ ወጣ ስትል ሰው who is he, who is she እያለ ነው ሁሌ የሚያወራው። ሳይወድ ይበላዋል ያንተ ነገር። በቃ በአንተ ፊት ባያን ሰላም ምናምን ቢልም ቤቱ ይወያያል፣ ስለ አንቺ ይወያይ። Who is she? ማንነሽ? ቆይ እሷ ምንድን ነሽ ግን ማን? አንዳንዶቹ ይጠሏቸዋል፣ ምንም ሳታርጉ እኮ ይጠሏቸዋል። ሲባል በ unique life ኣችሁ የሚፈልጉት የእነሱን ያን አስቀያሚ ኑሮ ለምን አትደግመውም? በቃ እኛ እንደዚህ ባክነን እንደምንኖር ለምን አትባክንም? አንዳንዶቹ ደግሞ እንደናንተ ቢሆኑ ሁሉ ይወዳሉ እና በእናንተም ይቀናሉ፣ ግን መሆን አይችሉም። መጽሐፍ እንደሚናገር የቀደሙት አማኞችን ምን ይላል? በሕዝብ ሁሉ ፊት ሞገስ ነበራቸው። እስቲ ሞገስ አለ የሆነ ቀትረ ቀላል አይደለም። ጥላቸው ተገፏል የሚለው መጽሐፍ አለ። እንደዛ ነው ጴንጤ መሆን አይገባም። በሕዝብ ሁሉ ፊት ምን ነበራቸው? ሞገስ ነበራቸው ይላል። ግን የሚገርመኝ ምንድን ነው? ከህዝቡ ግን ሊተባበራቸው የሚፈልግ የለም። አቤት ሞገሳቸው ይልና ታዲያ አንተም ለምን እንደዛ አትሆን? አልፈልግም።
አልፈልግም። ግን ምን ነበራቸው? ሞገስ። እንደዚህም አለ። ጌታ ይመስገን። ያን ኖረን ለማለፍ ይሄ ደም የሚለው ትምህርት አንዱ ወሳኝ ክፍል ነው። ጌታ ይመስገን። ነፃ ለመውጣት ለምጽፍ ዘካርያስ 9:11። አራተኛ ኃጢአት ይቅርታን እርግጠኛ ያደርጋል። የኃጢአት ይቅርታን እርግጠኛ እንድንሆን ያደርጋል። እነዚህን አንድ ሁለቱን ቢያንስ እኔ ዘካርያስ 9:11፣ ዘካርያስ ምዕራፍ 9 ቁጥር 11፣ በብሉይ ኪዳን 700 714፣ 714 አንብልኝ አምሳ አለቃ።
ለአንቺም ደግሞ ስለ ቃል ኪዳን ለአንቺም ደግሞ ስለ ቃል ኪዳንሽ ደም እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ።
አሜን። Okay፣ ሐሳቡ እንደሚለው ለኢየሩሳሌም ይነግራታል ለእስራኤል። ለአንቺም ደግሞ ስለምን ስለ ቃል ኪዳንሽ ደም፣ በደም የተፈጸመ ምን አለ? በእግዚአብሔርና በሕዝቡ መካከል ቃል ኪዳን አለ። ጥሩ። አሁን እግዚአብሔር ዝም ብሎ ቃል ስለገባ አይደለም። ቃል ኪዳን ሁሉ ሲገባ በምንድን ነው ብለናል? በደም ነው የሚያረጋግጠው። ከኖህ ጋር እግዚአብሔር ቃል ኪዳን ገባ አይደለም? በኖህ አማካኝነት ከፍጥረት ጋር፣ ከተንቀሳቃሽ እንስሶችና ቅጠሎች ጋር፣ ህይወት ካላቸው ነገሮች ጋር እግዚአብሔር ቃል ገባ። ከአረንጓዴ ተክሎች ወይም ህይወት ካላቸው የምንላቸው እና ከእንስሳቶች ጋር እግዚአብሔር ኖህ ተወካይ ሆኖ ቆሞ፣ ኖህ ከእግዚአብሔር ከኖህ ቤተሰብ ጋር ወይም ከኖህ ጋር አይደለም ቃል የገባው፣ ከፍጥረት ጋር ነው። ህይወት ካላቸው ተንቀሳቃሾች ሁሉ ጋር ነው የሚለው። ከአረንጓዴ ተክሎችና ከእንስሳት ጋር ቃል ገባ። ግን ተወካይ ማን ነው? ወክሎ የቆመው ኖህ ነበር። ኖህ ወክሎ ሲቆም እግዚአብሔር ምን እንዲያደርግ ነበር ያደርገው? ኖህ ከመርከብ እንደወረደ መሠዊያ ያዘጋጀና በዚያ ላይ ሰዋ። ደም ሲፈስ እግዚአብሔር ቃል ኪዳን እንደገባ ማሳያ፣ ማለት ከፍጥረት ጋር ቃል ኪዳን መግባቱን ለማሳየት በሰማይ ምልክትን አሳየው። ቀስተ ደመና በሰማይ ሆነ። ኖህ ምን ካፈሰሰ በኋላ? ደም ሲያፈስ። ለዚህ ቃል ኪዳን እግዚአብሔር ከኖህና ከትውልድ ጋር በደም ነው የተጋባው። ከዛ በኋላ አብርሃምን ጠራውና ወጣ። አብርሃም እንደወጣ ምንድን ነበር ቶሎ የሚሰራው? የሆነ ሀገር ሲገባ መሰዊያ ሰርቶ ደም ሲያፈስ እግዚአብሔር ቃል ገባ። ጭራሽ ከአብርሃም ጋር ለየት ያለ ቃል ኪዳን ያደረገው እንስሶቹን እረድና ከብቱን ለሁለት ክፈለዋል። ለሁለት ክፈለዋል። ግማሹን የከብቱን ሰውነት በዚህ በኩል፣ ግማሹን የከብቱን ሰውነት በዚህ በኩል። ከዚያ በኋላ በኤርሚያስ መጽሐፍ ላይ እንደጻፈ ማይታጠፍ ቃል ኪዳን ገባለት። ማይታጠፍ ማለት በከብቱ መሃል አብርሃም እንደተኛ አብርሃም ለጥ ብሏል። ምክንያቱም አብርሃም unconditional ቃል ኪዳን የተሰጠው፣ ማለት አብርሃም ቢስትም ቃል ኪዳኑ ይፈጸማል። አዳም ከሳተ ይባረራል። የኖህ ትውልድ ከሳተ በቅጣት ይሰናበታል። በቅጣትም ተሰናብቷል። ቋንቋው ተደባልቆበታል። አብርሃም ግን ቢስትም ቃል ኪዳኑ አይታጠፍም። ለምን ሲባል መደረግ ያለበት እንስሳው ለሁለት ተከፍሎ ሁለቱ ቃል ኪዳን አድራጊዎች እኔ ቃል ኪዳኔን አላፈርስም ብለው በመሃል ማለፍ ነበረባቸው። ግን ያን ቀን እንስሳውን ከሰዋ በኋላ እግዚአብሔር አብርሃም እንዲተኛ አደረገው። አስተኛውና ማን አለፈ በመሃል? እግዚአብሔር ብቻውን። ስለዚህ ለአብርሃም ቃል ኪዳኑ የሚፈጽመው እግዚአብሔር ብቻውን ነው። አብርሃም ቢስት ባይስት፣ ቃል ኪዳን ቢያፈርስ ባያፈርስ የራሱ ጉዳይ። ለዚህ ነው የአብርሃም ቃል ኪዳን ብቻ unconditional የሆነው። የቀሩት ቃል ኪዳኖች በሙሉ መጽሐፍ ቅዱስ ውስጥ even ጸጋ እንኳን conditional፣ ካመንክበት ትድናለህ፣ ካላመንክ አትድንም። በአንተ ሁኔታ ላይ የተመሰረተ። የሚያምን ይድናል፣ የማያምን አይድንም። ቢበላ ይጠፋል፣ ባይበላ ይኖራል ነበር። ባይስቱ ቋንቋቸው አይደባለቅም፣ ሌላውን ፍርድ አይከተልም። ቢስቱ ግን ያ ይፈጸማል። በጸጋም ዘመን ብታመን ትድናለህ፣ ባታመን ትጠፋለህ። Conditional። በአብርሃም ጉዳይ ላይ ግን ስናይ አብርሃም የተገባለት ቃል ኪዳን ቅድመ ሁኔታ የሌለው ነው። አብርሃም ወጥተህ እነዚህና እነዚህን ሕጎች ብትፈጽም እኔ ልጅ እሰጥሃለሁ አላለም። አብርሃም እየባረኩ ባርኬሃለሁ፣ ተባረክ፣ በቃ ውጣ። ከዛ በኋላ አስተኛውና እንስሳውን ክፈል አለ። ሁለቱ ሰዎች ማለፍ ሲገባቸው የሚያልፉት የማይታጠፍ መሐላ ነው። በተከፈለ እንስሳ መሃል ማለፍ የማይታጠፍ መሐላ ነው። ልክ ቃል ኪዳን የሚያፈርሰው ሰው እንደዚህ ከብት ያርገኝ ይላል። ባልፈጽመው ቃል ኪዳኑን ባፈርስ እንደዚህ ከብት ያርገኝ። ኢየሱስ ትዝ ይላችኋል። የማይታመነውን ባሪያ ጌታው ባልታሰበ ሰዓት ይመጣል። ምን ያደርገዋል? ለሁለት እኩል ምን ያደርገዋል? ይሰነጥቀዋል። ቃል ኪዳን አፍራሽ እንደማለት ነው።
ልክ እንደዛው አብርሃምን አስተኛውና እግዚአብሔር ብቻውን በጭስ ሆኖ አለፈ። የምድጃ ጭስ ሆኖ አለፈ። በመሃል ማን ነው ቃል ኪዳኑን የገባለት? አብርሃም ነው እግዚአብሔር? እግዚአብሔር። አብርሃም መዋጮ አለው እዛ ጋር? የለው። ስለዚህ አብርሃም አጋርጋሪ ቢገባ፣ አብርሃም ሚስቱን ቢክድ፣ አብርሃም ጎንበስ ብሎ ቢስቅ፣ አብርሃም የሆነ ነገር ቢያደርግ ቃል ኪዳኑ ግን ከመፈጸም አይቀርም። ለምንድን ነው እግዚአብሔር አብርሃም ጋር ሲመጣ ቃል ኪዳኑን እራሱ ብቻ ፈጽመዋል ያለው ያለ አብርሃም? ምክንያቱም ይመጣል ያለው ማንን? ኢየሱስን። ኢየሱስን ለማምጣት የሚያበቃ መስፈርት ማሟላት ይችላል አብርሃም? አይችልም። ቅድመ ሁኔታ ቢሰጠው መሲሁ ይወለዳል? ይወለዳል? አብርሃም ይኸውልህ አብርሃም ሚስትህን ባትክድ፣ ወደ ሰራተኛ ባትገባ፣ ተጠንቅቀህ ነው ካንተ መሲሁ ይመጣል ቢለው ኖሮ አብርሃም መሲሁን ያመጣል? አያመጣም። ሲንጎዳጎድ ጓዳ ውስጥ መሲሁ ለዘላለም ይቀር ነበር። ግን እግዚአብሔር አብርሃምን አስተኝቶ ብቻውን ቃል ገባለት። በአንተ ዘር አሕዛብ ሁሉ ይባረካሉ፣ ባርኬአለሁ፣ ብርኩን የሚባርኩን ባርካለሁ፣ የሚረግሙን እረግማለሁ ብሏል። እግዚአብሔር ይመስገን። ስለዚህ በደም ነው ሁሉ ጊዜ የሚረጋገጠው። ብሉይ ኪዳንም ሲገባ እግዚአብሔር እስራኤል ከግብፅ ምድር አወጣቸውና ምን ቀቡ አለ? ደም ቀቧል። ጭራሽ መሰዊያው ላይ ምን ይቅረብ አለ? ደም ይቅረብ አለ። እና ሙሴም የቃል ኪዳኑን ሕግ ካነበበው በኋላ በሕዝቡና በቃል ኪዳኑ መጽሐፍ ላይ ምኑን ረጨ? ደሙን ረጨ። ለዚህ እግዚአብሔርና እስራኤል ቃል ተጋቡ። አሁን እግዚአብሔር እስራኤል ደጋግማ አመፅ እንደሰራች ታውቃላችሁ። ኢየሩሳሌምም ከላይኛው ከእስራኤል ግዛት ይልቅ በማጭበርበር ተሞላች። ግን እግዚአብሔር ምን አላት? ቁጥር 11 ለአንቺም ደግሞ ስለ ቃል ኪዳንሽ ደም፣ ከምን የተነሳ? ቃል ኪዳን ስለገባሁበት ምን ደም፣ እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ። ስለ አንቺ አይደለም፣ ስለ አንቺ አይደለም፣ ግን ስለተጋባ ነው የቃል ኪዳን ምን ደም። ያ ቃል ኪዳን ስንጋባ ስለፈሰሰው ደም፣ የፈሰሰው የምን ደም ነው? የኢየሱስ ነው? የፍየልና የበግ ደም? አቤት አቤት። ብሉይ ኪዳን ሲመረቅ እስራኤል ከእግዚአብሔር ጋር ቃል ኪዳን ስትጋባ የፈሰሰው የልጁ ደም ነው። ዕብራውያን መጽሐፍ ላይ እዩት፣ ምንድን ነው የሚለው? አዎ ምን ይላል? ዕብራውያን ምዕራፍ 9 ቁጥር 19 ላይ ማን ከቁጥር 18፣ ስለዚህ ፊተኛው ኪዳን እንኳን፣ ኪዳን ምን ማለት ነው? ኪዳን ውል፣ ስምምነት አይደል? Okay። ማንና ማን የተጋቡት ኪዳን ነው ፊተኛው ኪዳን? እግዚአብሔርና እስራኤል አይደል? እግዚአብሔርና እስራኤል። ከአብርሃም ጋር የተስፋው ቃል ነው፣ እሱ ሌላ ኪዳን። ይሄ ደም የረጨበት ሙሴ ከአብርሃም 430 ዓመት በኋላ እግዚአብሔር ከማን ጋር ነው ኪዳን የገባው? ከግብጽ ከወጣው ሕዝብ ጋር አይደል? በሙሴ አማካኝነት። እሺ፣ እሱ ፊተኛው ኪዳን ይባላል። መጽሐፍ ቅዱሳችን የመጀመሪያው ክፍል ማለት ነው። ስለዚህ ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ያለ ምን? Okay፣ ኪዳን ያለ ምን አይመረቅም? እዩ ምንድን ነው የሚለው? ያ ፊተኛው ኪዳን ብሉይ ኪዳን ምን ነው? እሱ እንኳን አሁን እያከበረው ነው እያሳነሰው? እያሳነሰው። እሱ እንኳን ያለ ምን አልተመረቀም? ያለ ደም እንኳን የትኛው? እንኳን የትኛው? እንኳን አዲሱ ኪዳን። Okay፣ ብሉይም ኪዳን እግዚአብሔር ከማን ጋር የተጋባው ኪዳን ነው? ከእስራኤል ጋር የተጋባው ኪዳን ነው። አዲስን ኪዳን ከማን ጋር የተጋባው ነው? ከቤተ ክርስቲያን ጋር የተጋባው ነው። ከቅድስት ቤተ ክርስቲያን ጋር፣ ከበጉ ሚስት ጋር የተጋባው ኪዳን፣ በልጄ ብታምኑ እንዲህና እንዲህ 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 ብሎ መዓት ኪዳን ገባልን አይደል? ከቤተ ክርስቲያን ጋር የተጋባው። አሁን መጽሐፉ ምን ይላል? ብዙ ሰዎች ብሉይ ኪዳን መጽሐፋቸው ከአዲስ ኪዳን መጽሐፍ ይልቅ ወፍራም ስለሆነ ክብሩ እንደዛ ወፍራም ይመስላቸዋል። አዲስ ትንሽዬ ስለሆነች አዲስ ክብሯ ትንሽ ይመስላቸዋል። በክብር አንጻር ገልብጣችሁ ነው ማየት። በክብር አንጻር ብሉይ ኪዳን ክብሩ ትንሽዬ ነው፣ አዲስ ኪዳን ክብሩ ትልቅ ነው። ጥቅስ አለን። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 7 ጀምሮ